ጌታ ሆይ እግዚአብሔር በኢየሱስ ክርስቶስ ሕያውና ቅዱስ ስም እግዚአብሔር አምላካችን ሆይ እርዳን። እግዚአብሔር ሆይ፣ እግዚአብሔር ሆይ ቃልህ ይፈሳል። ቅዱስ አምላክ እግዚአብሔር ለማንኛችንም ዕዳ ይሁን፣ ለማንኛችንም ሕይወት ይሁንልን። ጌታ ሆይ በቃልህ ባርከን። እግዚአብሔር ሆይ ሰው እግዚአብሔር ሆይ በምግብ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ተብሎ እንደተጻፈ እግዚአብሔር ሆይ በኢየሱስ ክርስቶስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሁሉን በቻለ፣ ሁሉን በገዛ፣ ሁሉ ለእርሱ በሆነ፣ ሁሉ በእርሱ በሆነ፣ በነበረና ባለ በሚኖር አልፋና ኦሜጋ በሆነ ሕያው አምላክ በሆነ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ወንድማችንን አሳልፈን ላንተ እንሰጠዋለን። አእምሮውን አሳልፈን ላንተ እንሰጣለን። ልቦናውን አሳልፈን ላንተ እንሰጣለን። ቅዱስ እግዚአብሔር አምላካችን ሆይ ያለ መከልከል በሱ ተናገር። እግዚአብሔር ሆይ በሱ አስተምር። አባት ሆይ እግዚአብሔር ሆይ እርዳን፣ ህዝብህን እርዳን። አባት ሆይ በኢየሱስ ክርስቶስ እግዚአብሔር አምላካችን ሆይ ይህ ቃል ወደ ውስጣችን ይግባ። እግዚአብሔር ሆይ ወደ ውስጣችን ገብቶ ያፍራ። እግዚአብሔር ሆይ ለበረከት ይሁንልን፣ ለህዝብ ይሁን። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ አባት ሆይ አትለፈን። ጌታ ሆይ በቃልህ ተናገር፣ እርዳን። ጌታ ሆይ አግዘን። ጌታ ሆይ አቁመን። ጌታ ሆይ እግዚአብሔር ሆይ አግደን። ጌታ ሆይ እግዚአብሔር አምላካችን ሆይ ጌታ ሆይ ያለንን ጊዜ ወንድማችንን የምንሰማውን በዚህ የተሰበሰቡትን እግዚአብሔር ሆይ በተለያየ መንገድ የሚሰሙትን እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ሐሳባችንን አእምሯችንን ከፍ ያለውን በእግዚአብሔር ላይ የሚነሳውን የላቀውን ሐሳብ ሁሉ ለክርስቶስ ኢየሱስ እንማርካለን። እግዚአብሔር ሆይ ወንድማችንን ለታመነው እጅ ሰጠነው። እግዚአብሔር ሆይ ራሳችንን ለታመነው እጅ ሰጠን። ልቦናችንን ለታመነው እጅ ሰጠን። ጆሮአችንን ለታመነው እጅ ሰጠን። በጌታ በኢየሱስ ስም ሁላችንንም በደምህ ረጨን። ቅዱስና ብሩክ በሆነው በኢየሱስ ስም ጸለይን። አሜን።
አብዬ እግዚአብሔር አምላክ ይባርክ። ቅዱሳን ሁላችሁ እንደምን አላችሁ? የእግዚአብሔር ጸጋ የበዛላችሁ ደህና ናችሁ?
እግዚአብሔር ይመስገን ደህና ነን።
አሜን። ጌታ ይባረክ።
አሜን።
ጌታ ይባረክ።
አሜን።
ዛሬ ጌታ ቢፈቅድና ነገሮች ሁሉ እንደወደደ ቢሆንልን የምንማማርባቸው ክፍል የምንማማርበት ነገር ወንጌልን ተኮር የሆነ ህይወት በሚል ርዕስ ቢሆን ከአንድ ጥቅስ ዊሊያም ኬሪ ከሚባል ቀደም ብሎ የነበረ ሚሽነሪ ታላቅን ነገር በኢንዲያ ሀገር ያደረገ ሰው የጠቀሰውን ጥቅስ እጀምራለሁ። በሱ ከእግዚአብሔር ታላቅ ነገርን ጠብቅ፣ ለእግዚአብሔር ታላቅ ነገርን ሞክር ይላል እና በጣም የሚገርም አባባል ነው። እንደዛም ነገር አድርጎ ነው ያለፈው እና ታሪኩ በጣም ትልቅ ታሪክ ነው። በ evangelism ወይም ደግሞ በሚሽነሪ ዙሪያ ትልቅ ንግግር፣ ትልቅ የተባለለት ሰውም ነበረ ሰውየውም። እና ዛሬም እግዚአብሔር ረድቶናል ስለሰጠን ጊዜ በደስታ ዛሬም እሱን እንድናመልከው ይህንንም ቦታ ጊዜ ስላመቻቸልን እግዚአብሔር የተመሰገነ ይሁን። እስከ ዛሬ በነበሩን ትምህርቶች እግዚአብሔር ያስተማረን ብዙ ነገሮች አሉ። በቤተ ክርስቲያን አስተማሪዎች ህብረት እየተነጋገርን እየተመካከርን ነገሮችን እያወጣን እያወረድን በዚህ ለእናንተ ደግሞ ይጠቅማል በሚሉ ዋና ዋና ነገሮች እግዚአብሔር ሊያስተምረን እኛን አስተማሪውንም አስተምሮ እንደዚሁም ደግሞ ተማሪዎችም ወይ ደግሞ መማሩትንም እንዲማሩ የሚያደርጉ፣ ስለዚህ ሁላችንንም same boat ውስጥ የሚጨምረን ትምህርት ውስጥ ከእግዚአብሔር ቃል በሆነ ክብር ለእግዚአብሔር ለአምላካችን ይሁን። ቃሉ ስለሚያስፈልገን ሊመግበን በየጊዜው በእንደዚህ አይነት መልኩ በወንድማማቾች መዋደድ፣ በእህትማማች መከባበር፣ በመፈላለግ ውስጥ አስቀምጦናል። እግዚአብሔር ስሙ የተባረከ ይሁን። ወንጌል ተኮር ህይወት ማለት ምን ማለት ነው? ወንጌል ተኮር ነው የከሌ ህይወት ወንጌል ተኮር ነው፣ የከሊት ህይወት ወንጌል ተኮር ነው ብለን ስንል ምን ማለታችን ነው? ይህንን እናያለን። እንግዲህ ወንጌል የሚለው ቃል በቀላሉ ምስራች ማለት ነው። ያው እንደምታውቁት መልካም ዜና፣ አዲስ ዜና ማለት ነው። የኢየሱስ ክርስቶስ ወንጌል ኃጢአተኛ ሰው ከኃጢአታቸው ንስሐ ገብተው ኢየሱስን አዳኝና ጌታ አድርገው በመጥራት በእግዚአብሔር ፊት ትክክል ናቸው ወይ ደግሞ ጻድቅ ናቸው ተብሎ እንዲቆሙ የሚያደርግ ይህ የምስራች ነው። ይህንን የምስራች ነው እንግዲህ ተኮር ህይወት ብለን ስንል ያ ማለት ምን ማለት ነው? ወንጌልን ተኮር ብለን ስንል የሚለውን ነገር የምናየው። ስለዚህ ወንጌልን ያማከለ መሆን ማለት ባጭሩ በክርስቶስ ያለውን ህይወትን በዛ ህይወት ቀያሪ የሆነውን የእግዚአብሔርን ወንጌል ላይ ማተኮር ማለት ነው። ያ ሰውዬ ህይወቱ በዛ ነገር ላይ ያተኮረ ነው ማለት ነው። ይህ ህይወት በብዙ መንገድ ሊታይ ወይም ሊገለጥ ይችላል። የሚጀምረው ከቤት፣ ከጓዳ፣ ከውስጥ ሊሆን ይችላል። በብዙ ቦታዎች ላይ በሚኖሩንም ደግሞ መስተጋብሮች ላይ ሁሉ በዛ ውስጥ ሁሉ የሚገለጥ የሚታይ ህይወት ነው ማለት ነው። የተደበቀ ድብቅ ህይወት አይደለም። እንመለከታለን በመጽሐፍ ቅዱስ ውስጥ ሐዋርያው ቅዱስ ጳውሎስ በጣም በሚደንቅ ሁኔታ አገልግሎቱ ስንመለከተው ወንጌልን ተኮር ወይም ወንጌልን ያማከለ እንደነበረ ከራሱ ከቃሉ እንመለከታለን። ለምሳሌ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ስንመለከት በመካከላችሁ ሳለሁ አላቸው ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። በቃ እውቀት የሚባል ጥጉ በእኔ ህይወት ውስጥ አለ። እንግዲህ ሲናገር እንደዛ እንደነው በመካከላችሁ ሳለሁ ሌላ ነገርም አይደለም እኔ የነበረው ልቤን የያዘው የገዛው በቃ መውጫ መግቢያ የሚያስፈልገው ነገር ቢኖር ይሄ እውቀት ነበረ ብሎ ስለሱ ህይወት ይነግረናል። እንደዚሁም ደግሞ ለገላትያ አብያተ ክርስቲያናት ሲናገራቸው እንደዚህ ብሎ ይመሰክርላቸዋል። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በቃ ይሄ ነው ተኮሬ፣ ይሄ ነው ማዕከሌ፣ ይሄ ነው ሁለንተናዬ፣ center ኤ ይሄ ነው። ሌላው ነገር ሁሉ ይራቅ ይላል ጳውሎስ። ወንጌልን ማካፈል ቅድሚያ የሚሰጠው ጉዳይ ሲሆን ወንጌሉን ለሁሉም ለመስበክ ደግሞ መለኮታዊ አጣዳፊነት ወይ ደግሞ ግፊት ተሰምቶት ነበር። ይህንንም በአንደኛ ቆሮንቶስ ምዕራፍ 9:16 ላይ ስንመለከት ምን ብሎ ይነግረናል? ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወየውልኝ ይላል። በቃ የሚገርም አይነት ህይወት፣ የሚገርም አይነት ትኩረት ነው ይሄን የምንመለከተው። Focus ኡ ሁሉ የነበረው በዚህ ላይ ነው ማለት ነው። ወንጌልን ያማከለ ህይወት እንግዲህ ስንል ይሄንን በእንደዚህ አይነት ሰው ሲኖር ያ ሰው የኢየሱስ ክርስቶስን ወንጌል አምኖ የክርስቶስን ሞትና ትንሣኤ የህይወቱ መሰረት አድርጎታል ማለታችን ነው። እውነተኛ ክርስቲያን ወንጌልን ያማከለ ሰው መሆን አለበት። ሉቃስ ምዕራፍ 14 ቁጥር 26 27 ላይ ስንመለከት ምክንያቱም ሲነግረን ክርስቶስ የአኗኗር ዘይቤ እንጂ የማስመሰል ሁኔታ አይደለም። እዛ ላይ ስንመለከተው ይለናል፣ ማንም አለ ጌታችን ሲናገር ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጁንም ወንድሞቹንም እህቶቹንም የራሱን ህይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። አቤቱ እግዚአብሔር ይርዳን። በእውነት ወደ እርሱ ልንመጣ ስንል የሚከፈለውን ዋጋ እንድንተምን እግዚአብሔር ይርዳን፣ ጸጋው ይብዛልን። ማናችንም በዚህ ነገር እንግዲህ በብቃት አድርገነዋል ብለን የምንናገር ሰዎች የለንም፣ ድፍረቱም የለንም። ያንን ግን እግዚአብሔር በምናልፍበት ነገር ሁሉ በቀስታም ይሁን በፍጥነትም ይሁን በሚሰራበት መንገድ ሁሉ እሱ ባለበት በሚሄድበት መንገድ እንድንገኝ ይርዳን። ራሳችንን መካድ ይሁንልን። ስለ ክርስቶስ ማወቅ እንግዲህ ሰውን ክርስቲያን አያደርገውም። ግን ክርስቶስን እሱ ራሱ ግን ራሱን እንዲገልጥልን እሱን ማወቃችን experientially ከኛ ህይወት ጋር ተያይዞ እኛን ምን እንደሚያደርገን እሱ በሱ ህይወት ውስጥ ያለውን ነገር እንድንመለከት እግዚአብሔር ይርዳን። አንዳንድ ሰው ደግና ጥሩ የሚመስሉ ሰዎች አሉ። እነሱ እንኳን ተነሳሽነታቸው፣ motive ኣቸው እግዚአብሔርን ለማክበር ካልሆነ እኔነትን ያማከለ ሊሆን ይችላል ህይወታችን። አንደኛ ቆሮንቶስ ምዕራፍ 10:31 ላይ ስንመለከት እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን አለ ለእግዚአብሔር ክብር አድርጉት። በቃ ምንም ነገር ይሁን የምናደርገው ነገር ሁሉ ለእግዚአብሔር ክብር እንዲሆን ጌታችን ይፈልገዋል። ወንጌልን ያማከለ ህይወት ወይስ ወንጌልን ያላማከለ? ወንጌልን ያላማከለ ካለን እኔነትን ያማከለ ህይወት ነው ማለታችን ነው። በቃ ወንጌልን ካላማከለ እኔነትን አማክሏል፣ በእኔ ዙሪያ ያሉትን ነገሮች አማክሏል፣ ባለኝ ነገሮች በሁኔታዎች ላይ አማክሏል ብለን የምንለው ነገር ነው የምናየው። ስለዚህ እስኪ ዛሬ ቢረዱን እንደው list ነገሮች ብናይ ምንድን ነው እሱ የኛ ህይወት የሚመስለው? ምን አይነት ነገር ነው እሱ ያለን? ወንጌል ተኮር ነው ህይወታችን ወይስ ደግሞ ወንጌልን ማዕከል ያላደረገ ህይወት፣ እኔነትን ማዕከል ያደረገ ህይወት ነው እየኖረን ያለ ነው? እስቲ እግዚአብሔር በአንዳንድ ነገሮች መጽሐፍ ቅዱሳዊ በሆኑ ነገሮች ራሳችንን እንድንመለከት ይርዳን። በቅድሚያ የምናየው ወንጌልን ያማከለ ህይወት ምን ምን አይነት ነገሮች አሉት ወይ ደግሞ ያሳያል? Tendency ው ምንድን ነው? የአንድ ሰውዬ ወንጌልን ያማከለ ህይወት ነው ህይወቱ ብለን ስንል የሚያካትቱን ነገሮች እስኪ እንመልከት። አንደኛ በኢየሱስ ክርስቶስ ጌትነትና አዳኝነት ታምኗል ማለት ነው። ከራሱ ጋር በተያያዘ ነገር ሳይሆን በኢየሱስ ክርስቶስ ጌትነትና አዳኝነት ላይ ተመስርቷል፣ ታምኗል ማለት ነው። ይህ አንዱ ነው። እግዚአብሔርን ደስ በማሰኘት ላይ የተመሰረተ ውሳኔ ያደርጋል። የሚያደርገውን ሁሉ ለእግዚአብሔር ክብር እንዲያደርገው ከሆነ ያለው ያ ውሳኔው ምንድነው? እሱ እግዚአብሔርን ደስ የሚያሰኘው ውሳኔ ነው ማለት ነው። እግዚአብሔርን ደስ ከማያሰኝ ውሳኔ እግዚአብሔር ይጠብቀን። ሌላኛው እግዚአብሔርን የበለጠ ለማወቅ ባለው ውስጣዊ ፍላጎት ይኖራል ማለት ነው። በቃ በዛ በቃ እግዚአብሔርን እኔ አንድና አንድ ነገር ነው ማወቅ የምፈልገው፣ እሱም በአንተ ቤት መሆን ነው፣ ስርዓትን ማወቅ ነው፣ መማር ነው እንዳለው ዳዊት እሱም በእንደዛ አይነት ህይወት ውስጥ የሚኖር ነው ማለት ነው። ለተደረገለት ነገር ሁሉ ጌታውን በመውደድና በአመስጋኝነት ህይወት ይሞላል። አያጉረመርምም። በዘመኑ እንደነበሩት እንደ እስራኤላውያኖች በዛን ሰዓት ላይ ከግብፅ ምድር ካወጣቸው በኋላ በየስፍራው ሁሉ በእግዚአብሔር ላይ ስላልረኩ ሁሌ ያጉረመርሙ ነበር። የሚሰጣቸው መና እንደ ምናምንቴ የሚቆጥሩ ነበሩ። ግን ወንጌልን ያማከለ ህይወት ያለው ሰው ግን ለተደረገለት ነገር ሁሉ ለጌታው በፍቅር በደስታ ያመሰግነዋል። ክርስቶስን ለሌሎች ለማሳወቅ ይተጋል። ህይወቱ በቃ እግዚአብሔር ያደረገለትን ነገር፣ እግዚአብሔር የሰጠውን ነገር ለሌሎቹ በቃ ይሄን ሆነልኝ፣ ይሄን አደረገልኝ፣ ያለሁት እኮ በሱ ተስፋ ነው፣ በሱ ህይወት ነው፣ በሱ ደስታ፣ በሱ ፍቅር ነው እያለ እነዚህን ነገሮች ሁሉ ለሌላ ሰው ለማካፈል ይተጋል። ትጋት ማለት እንግዲህ አንድን ነገር እስከሚገባው ድረስ መውሰድ ማለት ነው። በማናቸውም ነገሮቻችን ላይ ከሌሎች አማኞች ጋራ ደግሞ ማምለክ ያስደስተዋል። አብሮ መሆን ከሌሎች ጋራ ራሱን መደበቅ ሳይሆን፣ በቤት ማስቀመጥ ሳይሆን፣ ከእግዚአብሔር ጋር ልሁን በሚል አይነት መንገድ ሳይሆን፣ ነገር ግን ከእግዚአብሔር ህዝብ ጋራ ህዝበ እግዚአብሔርን ፈልጎ በቅዱሳኑ መካከል ያለውን የርስት ክብር ባለጠግነት ይናፍቀዋል። በጣም ይናፍቀዋል። የገንዘቡን ሁኔታ፣ የሀብቱን ሁኔታ የሚለካው በእያንዳንዱ ሁኔታዎች ውስጥ ለእግዚአብሔር ክብር ያውላል አያውልም በሚለው ውስጥ ነው። ከዛ አንጻር ይመዝነዋል። ከምንም ነገር በላይ ኢየሱስን ለመውደድ ሁሌም ይማራል። ኢየሱስን ለመውደድ የሚያሰኙ የሚያስብሉ ትምህርቶችን ለማወቅ ይፈልጋል። በቃ ሁል ጊዜ መጠማቱ ይቀጥላል። አሁን እንደተወለዱ ህፃናት የቃሉን ወተት ተመኙ እንደሚለው የቃሉን ወተት ይመኛል። በግሉ ደግሞ ኃጢአት ከሰራና ያንን ካየ አዝኖ ንስሐ በመግባት ነውሩን ይጸየፈዋል። እንዳይቀጥልበት፣ ሀቢት እንዳይሆንበት የሚጸየፍ ህይወት ነው ማለት ነው ይይዛል። መጽሐፍ ቅዱስን በሁሉም ነገር ላይ የመጨረሻ ስልጣን እንደሆነ ይቆጥራል።
በተወሰነ ነገር ላይ አይደለም፣ በሁሉም ነገሮቹ ላይ መጽሐፍ ቅዱስ የበላይነት ቦታ አለው። በዛ ጉዳይ ላይ ማድረግ ቢያቅተው እንኳን አያመቻምችም። ሁሌም ለማደግና የመንፈስ ፍሬን በህይወቱ እንዲገለጥ ይተጋል። ይሄ ወንጌልን ያማከለ ህይወት ሙሉ list ባይሆንም ግን ጠቋሚ list ነው። ሰዎች ሁሉ ሊያዩት፣ ሊመለከቱት፣ ሊሰሙት፣ ሊዳስሱት እንደዚሁ ደግሞ ፍሬውን ሊመለከቱ የሚችሉበት ማለት ነው። እስኪ ወንጌልን ደግሞ ያላማከለ ህይወት ምን ይመስላል? ይሄ ወንጌል ያላማከለ ብለን ስንል እኔነትን የያዘ፣ ስለ ክርስቶስ ሊያውቅና ሊያደንቀው ይችላል። ይሄ ሰው ልብ በሉ፣ ስለ ክርስቶስ ይማር ሊሆን ይችላል፣ ሊያውቅ ይችላል፣ ሊያደንቀው ይችላል። በቃ የእሱ ነገር ልቡን ቅልጥ ሊያደርገው ይችላል። በሱ እይታ፣ በሱ ነገር ስለሚመቸው ማለት ነው እንደዚህ አይነት ትምህርቶች። ነገር ግን ለጌትነቱ አይገዛም። ጌታዬ ነው ይላል፣ ግን ለጌትነቱ አይገዛም። አምላኬ ነው ይላል፣ አምልኮን ግን አይፈልገውም፣ ህብረትን ግን አይፈልገውም። ይሄንን የያዘ ልብ ይኖራል። ራስን ወይም ደግሞ ሌሎችን በማስደሰት ላይ የተመሰረተ ውሳኔ ያደርጋል። እግዚአብሔር የሚለው ይሄንን ነው፣ ይሄንን ነው የምወስነው። በዚህ ነገር ላይ የማያመቻምች ነገሮች ላይ ሲገጥሙት አይ አካባቢውን ይመለከትና በሰዎች ፍርሃት ወይ ደግሞ ራሱን ደስ የሚያሰኘውን ነገር በመምረጥ አይነት ውሳኔ ይወስናል። መጽሐፍ ቅዱስ በእንደዚህ አይነት ውሳኔ የገቡና በዛ ሁኔታ ውስጥ የመጡ ሰዎችን ያሳየናል። ለምሳሌ ሳኦልን እንመለከታለን። ሳኦል እግዚአብሔር አርግ ያለውን ትእዛዝ፣ የተገለጠውን ትእዛዝ ማድረግ ሲችል ግን በአካባቢው የነበሩ ሰዎች ንግስናውን ስለሚንቁበት ይሁን ወይ ደግሞ መደመጡ ስለሚጠፋበት ይሁን ከራሱም ጋር ሌሎችንም ተመልክቶ ራሱን እና ሌሎችን ደስ የሚያሰኝን ውሳኔ ወስኗል። በዚህ እግዚአብሔር ደስ አልተሰኘም። ንግስናውን ከሱ ወሰደ። የዛን ቀን ላይ ቆረጠለት። በጣም በሚገርም ሁኔታ እግዚአብሔር በሚያፈገፍግ ደስ አይለውም። የራሳችንን ውሳኔ በእንደዚህ አይነት ነገሮች እንዳንወስን እግዚአብሔር ይርዳን። ሁላችንም the same ነገር ውስጥ ልንቀመጥ እንችላለን። የሚያፋጥጥ ነገር ሲገጥመን ከእንደዚህ አይነት ውሳኔ ቆራጥ የሆነ ውሳኔ መወሰን፣ እኔ በቃ ይሄ ነው የእግዚአብሔር ነገር ግልጽ ነው ብለን የምንናገርበት ድፍረት እግዚአብሔር ይስጠን፣ ይሙላንም በዛ መንፈስ። ሃሌሉያ። ብዙ ጊዜ እግዚአብሔርን ስለማወቅ ብዙ አያስብም። በቃ ብዙውን ጊዜውን የሚያጠፋው ብዙ ብዙ እነዚህ አልባሌ የሆኑ ነገሮች ላይ፣ አሁን ምሳሌ ለመስጠት ያክል movie፣ ፌስቡክ ወይ ምናምኖች ብቻ edify የማያደርጉ ነገሮች ላይ ራሱን ሙሉ በሙሉ consume እንዲሆኑ አድርጎ በዛ ውስጥ ያሳልፋል። ልጆቻችን በእንደዛ ነገር ውስጥ ሲያልፉም ልንመለከታቸው ይገባል፣ ልናይ ይገባል። ብዙ ጊዜ ደግሞ ከሌሎች ጋር ራሱን በማነጻጸር ምንጊዜም ሌሎች ሰዎች ያገኙትን ቁሳዊ ነገር ይመኛል። ሌሎች ሰዎች ላይ ለመድረስ ይጥራል። ግን focus ኡ ግን መሆን የሚገባው ወንጌል ተኮር ነበር። ክርስቲያን ክርስቶስን ለሌሎች ማካፈል አንደኛው ትልቁ part ኡ ነው። እሱ ግን ሌሎችን ለማሳወቅ አይተጋም። በቃ እንደ ማንኛውም ሰው ይወጣል፣ ይገባል። እንደ ማንኛውም ሰው ይጠጣል፣ ይበላል። እንደ ማንኛውም ሰው እረፍት ያደርጋል። እንደ ማንኛውም ሰው ሁሉ ነገር ያደርጋል። ምንም አይነት ነገር ትኩረት ወይ ደግሞ አጋጣሚውን ሁሉ አይፈልግም። ችላ ብሎታል። ባለው የ life style ምቾት ታንቋል። ጌታችን እንደተናገረው በዛ እሾክ መካከል ውስጥ እንደተወረወረ ምቾት ይዞታል። ቀና ሲል ይወጋዋል። እንዳይናገር የሚያደርጉ ኩርንችቶች በዙሪያው አሉ፣ እሾኮች አሉ። ስለዚህ እግዚአብሔር ከእንደዛም አይነት ከታሰረ በቁም ካለ እስር ቤት ያውጣን። ነፃ የሆንን መስሎን ግን እስር ቤት ነው ያለነው። እውነትን ለመናገር እድል ፋንታውን አንጠቀመውም። እግዚአብሔር ይርዳን። ሁላችንንም እግዚአብሔር ይርዳን። ብዙ ነገሮችን ለማግኘት ወይም ሌሎችን ለማስደመም የሚረዱ ምንጮችን ሁሌም ይመኛል። በቃ በሱ ሰዎች እንዲደነቁ፣ wow ይሄን አለ፣ እንደዚህ ሆነ፣ በዚህ አደረገ፣ በዚህ ወጣ የሚያሰኝ self glorification የሚይዝ ህይወት አለው። ወንጌልን ተኮር ያልሆነ ህይወት ወይ ደግሞ እኔነትን ያተኮረ ህይወት። ኢየሱስን እንደ ታላቅና የማይታወቅ አድርጎ ይቆጥራል። በቃ እኔ እኮ ባለኝ በደረስኩበት እመላለሳለሁ፣ በደረስኩበት እመላለሳለሁ የሚለው ለእድገቱ መቅጫ አድርጎ ይወስደዋል ቃሉን። ግን የምንደርስበት ነገር እየጨመረ እየጨመረ፣ የምናድግበትም የምንሄድበትም መንገድ እየጨመረ እየጨመረ ሊመጣ ይገባል። ያንን ሳይሆን እሱ የሚመለከተው በቃ እግዚአብሔር የማይታወቅ አምላክ ነው፣ መታወቅ የሚገባውን ያክል እንኳን ለማወቅ አይሞክርም። ስለዚህ ያ የተደላደለ ህይወትን አይነት ምልክት፣ አይ በቃ እግዚአብሔር በህይወቱ አስፈላጊነቱ በጣም ብዙም አይደለም። ሌላው ደግሞ በጣም የሚገርመው deceitful የሆነ message ኡ ደግሞ ምንድነው? እሱ ራሱን ጥሩ ሰው አድርጎ ይቆጥረዋል። በቃ ብዙ ነውርና የጥፋተኝነት ስሜት ሊሸከም የሚችለው እርካታ ወይም ተቀባይነት ካገኘ ብቻ ነው። በቃ አሁን sorry ቢል፣ በ public ዘንድ sorry ቢል፣ አዎ እከሌ እኮ sorry አለ፣ በጣም የሚገርም ነው፣ በዚህ አይነት ትህትና አይቼው አላውቅም እንዲባል ነው ያን የሚያደርገው። ውስጡን ግን እግዚአብሔር ያውቀዋል። ውስጡን ግን አምላኩ እግዚአብሔር ያውቃል ለምን የሚያደርገውን ነገር እንደሚያደርገው። እግዚአብሔር ይጠብቀን፣ ራስን ከማታለል ህይወት ይጠብቀን። ራሳችንን ጥሩ አድርገን በሰዎች ፊት ራሳችንን ከመኮፈስ ህይወት ይጠብቀን። መጽሐፍ ቅዱስን የሚያየው እንደ ጥሩ መጽሐፍ፣ ጥሩ በቃ የሚጠቅም መጽሐፍ ነው እያለ ለብዙዎች ሰዎች ራሱ አንዳንድ ጊዜ ላይ የጠቀመውን ነገር recite አድርጎ ነው የሚነግራቸው። ነገር ግን ጉዳዮቹን በራሱ ወይም በሌሎች ሀሳብ ላይ በመመስረት ይወስናል። ቅድም እንደተነጋገርነው መጽሐፍ ቅዱስ አይደለም የሚወስንለት፣ መጽሐፍ ቅዱስ አይደለም የመጨረሻ ultimate authority ው በሱ ህይወት ላይ። ሌላኛው ደግሞ አሉታዊ ባህሪዎቹ ይቀበላል። ለምሳሌ እኔ እኮ በቃ ተቆጪ ነኝ ይላል። በቃ እኔ እንደዚህ ነኝ በማለት ለለውጥ አይነሳሳም። በቃ እኔን ተውኝ አትንኩኝም ይላል። አንዳንድ ጊዜ ሊልም ይችላል። በቃ የኔ ባህሪ እንደዚህ ነው። ከሱ ይልቅ ግን መንፈሳዊ የመንፈስን ፍሬ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ ርህሩህነት፣ እነሆ ራስን መግዛት እነዚህ የሚባሉትን አይነት የመንፈስ ቅዱስን ባህሪ እንዳይማር በራሱ አሉታዊ ባህሪዎች በመቀበል ምክንያት ይገታል። ከዚህ ይልቅ ግን ለምን እንደዚህ እንደሆንኩኝ አላውቅም፣ መንፈስ ቅዱስ ግን በህይወቴ የሚሰራው ስራ አለ፣ ፍሬ ደግሞ አፈራለሁ እያለ ፍሬውን ሊመለከት እንደሚገባው አይመለከትም። አደገኛ አደገኛ position። እኔ ወንጌልን ተኮር ህይወት እንድይዝ ሊያደርጉኝ የሚችሉትን አጋጣሚዎችን መጠቀም አለብኝ። ከሰው ጋር አለመግባባት ከሆነ በዚህ መንገድ ውስጥ ወንጌል ተኮር ህይወቴ ምንድን ነው ሊሆን የሚገባው? እኔ እኮ እንደ ዳነ ሰው መሐሪ፣ ምህረት አድራጊ፣ ቁጡም ከሆንኩኝ ደግሞ ለቁጣዬ የዘገየው እንድሆን እግዚአብሔር ባህሪውን ያላብሰኝ እያለን ሁላችንም ይህንን ነገር እንድንጠማው ያስፈልጋል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እሱ ደግሞ ሊረዳን ከኛ ጋር አለ። ደስ የሚለው ነገር እሱ ነው። እንግዲህ ወንጌልን ተኮር ያደረገ ህይወት ኢየሱስን ያማከለ ህይወት ነው። በቃ ሌላ ነገር አይደለም ያማከለው። ጌታችን ኢየሱስ ክርስቶስ center ነው ማለት ነው። የህይወታችን center፣ ሁሉ ነገር revolve የሚያደርገው በዛ በአንዱ በመስቀል ላይ በተሰቀለው በክርስቶስ ኢየሱስ ላይ ነው። ልክ ሐዋርያው ቅዱስ ጳውሎስ ቅድም ሲናገር ከመጽሐፍ ቅዱስ እንዳነበብነው ሌላ ነገር ለማወቅ አያሰኘውም። ይሄ ማለት ግን ያው መታወቅ ያለባቸው ነገር ማወቅ የለብንም ሳይሆን እነሱ ሁሉ revolve የሚያደርጉት በዚህ እውቀት ላይ ነው፣ በዚህ መሰረት ላይ ነው። ያንን እንመለከታለን። በእምነት ወደ ክርስቶስ በጸጋ ስንመጣ እንግዲህ በኤፌሶን ምዕራፍ 2:8-9 ላይ ስንመለከት የዘላለም መዳረሻችን ከመጠበቁ፣ secure ከመሆኑ የበለጠ ነገር እንዳደረገልን እንመለከታለን። አሁንም በእኛ ህይወት ውስጥ ራሱ ከዛኛው ዘላለም ብለን ከምንለው፣ ልንደርስ ባለው ብለን ከምንለው ነገር ያ የዘላለም ህይወት አሁን ከኛ ጋርም እንደጀመረ በእኛም ህይወት እንዳለ የምንመለከትበት ይሆናል። መዳንን ስንመለከት ድህነት ወይ ደግሞ የምንለው ይህ መለኮታዊ እይታ ምንድን አለው? አይ አዎ አለው ወይ ደግሞ paradox አለው። አንደኛ ያለንን ነገር ሁሉ የሚያስከፍለን ነው። ሌላው ደግሞ ነፃ ስጦታ ነው። ማለት ያለንን ነገር ሁሉ አስከፍሎን ግን የዘላለም ህይወት ይሰጠናል። እንዴት ሊሆን ይችላል? ያለኝን ነገር ሁሉ ካስጣለኝ አንድ ነገር እንዴት ነው እሱ ሊጨምርልኝ የሚችለው እኔ ላይ? የሚገርም ነው። ይሄ የድህነት ትልቅ መለኮታዊ አያዎ ይሄ ነው። እንግዲህ ሁሉን ራስን ካድ። አንዳንድ ሰዎች ወደ ጌታ ለመምጣት ደህና መሆን እንደሚጠበቅባቸው ያስባሉ። ተቃራኒው ግን ትክክል ነው። ጌታ ጋር ከመጡ በኋላ ነው ደህና የሚኮነው እንጂ ደህና ሆኖ ወደ ጌታ አይመጣም። ስለዚህ በስራዬ እንዲህ የሚሉ እንዲህ የሚሉ ሰዎች ደህና ሆነው ወደ ጌታ ለመምጣት የሚሞክሩ ሰዎች ናቸው። እስከነ ምናምናችን እስከነ ግሳንግሳችን ግን ስንመጣ ግን እሱ ግን ያለንን ነገር ያጠራልናል። ሉቃስ 14 ቁጥር 33 እስከ 34 ላይ ስንመለከት እንዲህ ይላል፣ እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ካለ በኋላ በጣም ሁል ጊዜ የሚያስደነግጠኝን ቃል ላንብብላችሁ። ሁሌ ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል? አንዳንድ ጊዜ ምናልባት ህይወታችን ጨው መሆኑ ሲገባው አልጫ ሆኖ እንዳይገኝ ልናስብ ይገባል። ጨው ነን እያልን ግን ምንም ጣዕም የሌለን ጣዕም አልባ አልጫ ሆነን ከሆነ በጣም በጣም አደገኛ ቃል ነው። አደገኛ አደገኛ ህይወት ነው። Deceiving ነው። ስለዚህ በየዕለቱ የምናደርጋቸው ነገሮች በጣም ልናስብባቸው የሚገቡ ነገሮች ናቸው ማለት ነው። እንግዲህ ሁላችንም የእግዚአብሔር ልጅ ስንሆን አዲስ ፍጥረት ናችሁ የተባልንበት በውስጣችን ታላቅ የሆነ መለኮታዊ ስራ ጀምሮ፣ ማነው እሱ ይህን ስራ የጀመረው? ጌታችን ኢየሱስ ክርስቶስ ነው። በማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል ያለው ጌታ ራሱ፣ እንግዲህ ሁሉን አዲስ ያደረገው አደርጋለሁ ያለው ጌታ ራሱ በእኛ ውስጥ ታላቅ መለኮታዊ የሆነን ስራ ጀምሯል። መንፈስ ቅዱስ ወደ ልባችን ሲገባ ፍላጎቶቻችንን፣ አመለካከቶቻችንን፣ ተነሳሽነታችንን፣ motive ኣችንን፣ ከውስጥ ያለውን intent ኣችንን፣ አስተያየቶቻችንን መለወጥ ይጀምራል። ደስ የሚል የእግዚአብሔር መንፈስ በእንደዚህ አይነት ነገሮቻችን ላይ ሊለውጠን ከኛ ጋር ስላለ፣ ከኛ ጋር በማያቋርጥ መቃተት ስላለ የሚሰራውን ሌላም ነገር እንመልከት። ከህይወታችን የሚቆርጠውን፣ ከህይወታችን የሚበላውን፣ ከህይወታችን የሚወስደውን ነገር እንመልከት። አምላካችን የሚባላ እሳትም ነው ቃሉ እንደሚነግረን። በሱ መገኘት በ presence ኡ ብቻ የሚመጣው እሳት፣ ከሱ ጋር በመሆናችን ብቻ የሚመጣው እሳት በህይወታችን ላይ ያሉትን እንከኖቻችንን ያቃጥላል፣ ይበላቸዋል። መቆረጥ የሚገባውን ነገር ይቆርጣል። መነሳት የሚገባውን ነገር ያነሳል። ዝቅተኛውንና የማይገባውን ያቃጥለዋል። ስለዚህ ቃሉ ሲናገር ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነትም የሚባላ እሳት ይለናል፣ የሚያጠፋ እሳት ነውና ይለናል ቃሉ። ሃሌሉያ። ወንጌልን ያማከለ ህይወት እንግዲህ ብለን ስንል ታላቅ ተልእኮ ያለው ህይወት ነው ይሄ። መጽሐፍ ቅዱሳችን ላይም ስንመለከት ታላቁ ተልእኮ ተብለን የምንለውም ወንጌልን ለሰዎች ሁሉ የማድረስን ህይወት ነው የምንመለከተው። ታላቅ ተልእኮ ስላለው ታላቅ ህይወት ነው ማለት ነው። ታላቅ ህይወት ነው። ታላቅ ህይወት ማለት ምን ማለት ነው? ምንድን ነው እሱ ታላቅ ህይወት? ይሄ ታላቅ ህይወት፣ የከበረ ህይወት የምንለው ህይወት ምንድን ነው እሱ? በደንብ የተኖረ ህይወት ማለት ይሆን? በደንብ የተኖረ ወይንስ ዓላማና ዋጋ ያለው ክቡር ህይወት ማለት ይሆን? ወይስ ደግሞ በህይወት ያለነውስ ለምንድን ነው የሚል ጥያቄ የተሞላና መልስ የተገኘለት ህይወት ይሆን? ምንድን ነው የህይወታችን ዋና ዓላማ? የሚገርም ነው። እንደነዚህ አይነት ጥያቄዎችን በማስተዋል በጥንቃቄ ልንመልሳቸው የሚገቡ ውድ እኛነቶቻችን ናቸው። እንደዚህ አይነት ጥያቄዎች በቃ እኔ በየትኛው ዙሪያ ነው የኔ ነገር revolve የሚያደርገው? ለምንድን ነው እሱ ደግሞ በዚህ ምድር ላይ ያለሁት? ለምንድን ነው purpose ኤ ምንድን ነው እሱ በዚህ ዓለም ላይ ስኖር እግዚአብሔር ለምን ሊያቆየኝ ፈለገ እያልን ራሳችንን በመጠየቅ በእነዚህ ውድ የሆኑ እኛነቶቻችን ላይ ተኮር የሆነ ነገር መስራት ይገባናል፣ መጠየቅም ይገባናል። አንድ ዳግም የተወለደ በክርስቶስ ክርስቲያን የሆነ የህይወቱን ዓላማና ዋጋ ያወቀ በመንፈስ የሚመላለስ በህይወቱ ሁሉ ሁለት ግቦች አሉት፣ ወይም ደግሞ ሊኖሩት ይገባል፣ ግድ ነው። አንደኛ እግዚአብሔርን በአክብሮት መውደድ ነው። ስለዚህ ግቦቻችንን ስንመለከተው የመጀመሪያውና ዋናው ነገር አስቀድመን ልንመለከተው የሚገባው ነገር እግዚአብሔርን በአክብሮት መውደድ ነው። አስቀድመን መንግስቱን ጽድቁን መፈለግ፣ በቃ የእግዚአብሔር ነገር ሁለንተናችንን consume ያደረገ ሊሆን ይገባል። ትኩረታችን ሁሉ እዛ ላይ ያተኮረ ሊሆን ይገባል። እሱ ላይ ያተኮረ ሊሆን። ሌላው ደግሞ ሌሎችን መርዳት ነው። ሌሎችን መርዳት። እነዚህ ሁለት ግቦች አሁን በቀናችን ላይ ዛሬ ለምንድን ነው እግዚአብሔር እንድኖር የሚፈልገው፣ ምን ሳረግ እንድውል ነው የምፈልገው ብለን ስንመልስ፣ አንደኛ እግዚአብሔርን የሚያከብር በአክብሮት እንድንወደው የሚያደርግን ወይ ደግሞ ህይወታችን ከእሱ ጋር የተያያዘ በሱ consumed የሆነ በሱ መገኘት ምክንያት በአካባቢያችን ያሉትን ነገሮች ሁሉ እያጠራን እያጠራን እያማርን እየተዋብን ድንቅ ሆነን በሱ ፊት አስከባሪዎች ሆነን እንድናልፍ፣ ከሱ መገኘት ደግሞ የተነሳ በእኛ ውስጥ flow የሚያደርገው ያ የመንፈስ ፍሬ ደግሞ ለሰዎች ፍቅር፣ ከሰዎች ጋር ደስታ፣ ሰላም፣ ትዕግስትን መለማመድ እንድንችል የሚያደርገን ለሌሎች መርዳት የምንችልበትን ህይወትን የሚሰጠን ነው ማለት ነው። ወንጌልን እንግዲህ ያማከለ ህይወት ምስራቹን ለሌሎች ለማካፈል ምንጊዜም ዝግጁ የሆነ ውጫዊ መልክ ያለው ህይወት ነው። ምን ማለት ነው እሱ ውጫዊ መልክ ያለው ብለን ስንናገር? ውጫዊው ሁልጊዜም ስንመለከተው ከ deep ከሆነው ከሱ ነገር የወጣ ልክ ዛፍ ላይ እንደምንመለከተው ፍሬ ማለት ነው። ከውስጡ በማናቸውም አይነት እንክብካቤ ይሁን የሚያወጣው ፍሬ ነበረው። ከዛ የወጣ ፍሬ በዛ በጎነት የእግዚአብሔርን ፍቃድ የሚያደርግ። ወንጌልን ያማከለ አገልግሎት ደግሞ የማስታረቅ አገልግሎት። ይህ ደግሞ ምንድነው እሱ የሚሆነው? ዓላማው፣ ትልቁ ዓላማው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር እንዳስታረቀ ይሄንን ዜና ማካፈል ነው። በቃ ኑ እያልን መለመን፣ ወደዚህ ነው ጌታ ኑ ያለን። ገና ልጅ እያለሁኝ በጣም በሚገርም ሁኔታ እድገት ውስጥ ነው ያደግኩትኝ። ማለት በአያቶቼ መካከል ያደግኩትኝ። እቤት ውስጥ እንደ ባሪያ ነው የምንቆጠረው እንጂ እንደ ልጅ ተቆጥረን አናውቅም። እና በዛ ውስጥ አንድ በጣም ጌታን የሚወድ ልጅ፣ እኔ ገና ልጅ ነኝ፣ ገና በጣም ማለት እድሜ 11 12 አካባቢ ላይ ወንዝ ውሃ ልቀዳ ስሄድ እየተከተለ ወንዝ ድረስ ስለ ጌታ ኢየሱስ የሚነግረኝ ልጅ ነበረ። Persistently እኔ የዛን ሰዓት ላይ ምንም የማውቀው ነገር አልነበረም፣ ግን የእሱ ትጋት በጣም እንትን ነበረ። እንዴት ነው ጌታን ሰው አውቆ እነዚህ ጴንጤዎች አበዱ የሚባልበት ጊዜ ነበር። የዛን ጊዜ በእኛ እድሜ ጊዜ ላይ እንደውም ዘፈንም ነበር፣ ዋይ ዋይ እያልን፣ ዋይ ዋይ ጴንጤዎች አበዱ እያልን የሆነ አዳራሽ ውስጥ ገብተው የሚጮሁበት፣ ከውጭ ሆነን እንደው በቃ ሰዎች ድንጋይ ሲወረውሩ የምናይበት፣ እኔ እንኳን ድንጋይ ወርውሬ እንትን ባልልም ግን እንደዚህ አይነት ነገሮች የምናይበት ጊዜ ነበር። እና በጣም ያ ግን የነበረው ፍቅር፣ ጌታ እኮ እንዲህ ነው እያለ የሚናገረው ነገር፣ persistently የሚያደርገው ነገር፣ የዛን ሰዓት ላይ የሰራውን ስራ ባላውቅም ግን ፍላጎቴና መሻቴ ሁሉ በየቦታው ሲሄድ ሁሉ ጴንጤዎች ወይ ደግሞ ጌታን የሚያውቁ ሰዎች የሚኖሩትን ኑሮ እመኝ ነበር። ምክትል ፓስተር የነበረ እኛ አካባቢ ደግሞ የሚቆም አንድ በጣም ሙሉ ልብስ ለብሶ ቂቅ የሚል በእኛ አካባቢ እንግዲህ በዛን ሰዓት ላይ ጫማው ምኑ ብታዩት በጣም እንትን ነው። ግን አሁን ባለኝ መረዳት በጣም lazy ነበር ማለት እችላለሁ። ለምን እኔ እዛ አካባቢ ሆኜ አካባቢ በቃ ስለ ጌታ እንዲነግረኝ አጋጣሚውን ልክፈትለት ብዬ ሰላም እለዋለሁ። እንዴት ነው ገና ጌታን ሳላውቅ ምንም ንስሐም ሳልገባ ነው እንግዲህ ይሄንን መሻት በውስጤ የጨመረው ምናልባት የዛ ልጅ ትጋትና የዛ ልጅ ጸሎት ነው ብዬ እላለሁኝ። አንዳንድ ጊዜ ጸሎቶቻችን፣ ትጋቶቻችን በሰዎች ላይ ወዲያውኑ ላይታዩ ይችላሉ። ነገር ግን persistently ሰውየውን ወደ እግዚአብሔር እንዲያቀና፣ የእግዚአብሔርን ነገር እንዲፈልግ፣ የእግዚአብሔርን ነገር እንዲመለከት አይኖቹን ሊከፍቱለት ይችላሉ። ስለዚህ ነው እኛም ሁላችንም ሁል ጊዜ ትጋቶቻችን ሁሉ እንደ ሌላ ጨዋታ የሚይዝ ምክትል ፓስተርነት ሳይሆን ሌላ ጨዋታ ውስጥ የለም የሱቃሱቅ ጨዋታ፣ ከመጫወት ይልቅ ሁልጊዜም eagerly፣ በተለይ ደግሞ እንደዚህ የጌታን ነገር ለመስማት ልባቸው ክፍት የሆኑ ሰዎች አስቀድሞ እግዚአብሔር የሰራው ስራ አለ በወንድም በእህት። ስለዚህ ያችን አጋጣሚ ተጠቅመን ወደ ጌታ ቤት ብዙዎችን ማፍለስ የምንችልበትን ነገር እግዚአብሔር ይምራን። ብዙ ሰዎች ሃይማኖተኛዎች ናቸው፣ ወይ ደግሞ ሃይማኖትን ያማከለ religious ን ያማከለ ህይወት ነው የሚኖሩት፣ ወይም ደግሞ በጎነትን ያማከለ በበጎ አድራጎት ላይ የተመሰረተ በጎ ለማድረግ ለሰዎች መልካም ለማድረግ የተደረገ ቅናት ያለው ህይወት፣ ወይም ደግሞ በቃ ተግባራትን የሉም እንደዚህ አይነት ነገር voluntary የሚሆኑ ምንም ነገር የሆኑ ብቻ ተግባር ነኮችን ለሰዎች መደረስ የሚቻሉበት ነው። ወይ በየመንገዱ ስጦታ መስጠት ሊሆን ይችላል። በዛ ላይ ያተኮረ ህይወት አላቸው። አንዳንድ ሰዎች ደግሞ በጣም የሚገርም ነው፣ እስከ extreme ይወስዱታልም ደግሞ እንዲያውም መንፈሳዊ ህይወት ሊኖራቸው ይችላል። እንደዚህ አሁን ቅድም እንደተናገርኩት ምክትል ፓስተር ብዬ የምለው አሁን የእሱን አላውቀውም። እንግዲህ ከአምላኩ ጋራ መልካም ነገር ሊኖረው ይችላል፣ ግን እኔ አላውቅም። በወቅቱ ላውቅ የምችልበት መንገድ አንዱ ግን ጌታው መውደዱን የሚገልጽበት አንደበት ነበረው በወቅቱ። ስንት ጊዜ ነው ዛሬ ያልገለጥሽው አንቺ? ስንት ጊዜ ነው አንተ ያልገለጥከው ጌታን መግለጽ ስትችል? ስንቴ ነው ያልገለጥኩት እኔ መግለጽ ስትችል? እግዚአብሔር ይቅር ይበለን። ይሄንን የመሰለ ህይወት ይዘን፣ ይሄንን የመሰለ እግዚአብሔር የሰራልንን ታላቅ ነገር ይዘን ለሰዎች ላለመናገር፣ በጎነቱን ላለመናገር የሚያደነዝዝ ወይ ደግሞ በእኛ ነገር በእኛ ሁኔታ መንፈሳዊ ነገሮች መስለን ነገሮቻችንን ሁሉ በቃ በእኛነት ዙሪያ ላይ አድርገን እኛ እንዲህ ሆነን እኛ እንዲህ ሆነን እያለን ዘመኖቻችንን ሁሉ እንዳንጨርስ እግዚአብሔር ይርዳን። መንፈሳዊ ህይወት ቢኖረን ለኢየሱስ ክርስቶስ ጌትነት ካልተንበረከክን ያ መንፈሳዊነት ወደ ጥፋት ይመራናል። በጣም ጥንቃቄ የሚያስፈልገው ነው። እግዚአብሔርን ደስ የሚያሰኘው ምንድን ነው? እግዚአብሔርን ደስ የሚያሰኘው ወንጌልን ያማከለ ህይወት እንኖር ብቻ። በቃ እግዚአብሔር የሚፈልገው ክርስቲያኖች ሁሉ የተደረገላቸውን በጎነት፣ የእሱን በጎነት በየስፍራው ሁሉ እንዲናገሩ፣ ለዓለም ሁሉ እንዲናገሩ፣ ዓለም ሁሉ በኢየሱስ ክርስቶስ ወንጌል እንድትያዝ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ በዚህ ቦታ ላይ ያለው ፍቃድህ ምንድን ነው እያልን sense አድርገን መመላለስ እንድንችል፣ መንፈሱን እየተከተልን መሄድ እንድንችል፣ በውስጣችን የሚሰራውን ይህንን መለኮታዊ ኃይል እየተለማመድን መሄድ እንድንችል እግዚአብሔር ይርዳን። እሱን ነው የሚፈልገው እግዚአብሔር። ምክንያቱም ወደ እርሱ መገኘት መምጣት የምንችለው በኢየሱስ ክርስቶስና በእሱ ወንጌል ብቻ ነው። ሰዎች ሁሉ ወደዚህ ታላቅ ወደሆነ፣ ወደዚህ ታላቅ ክቡር ወደሆነ አምላክ መምጣት የሚችሉት በዚህ የምስራች ብቻ ነው። ስለዚህ ህይወታችን የምስራቹ ላይ ተኮር ማድረጉ እግዚአብሔርን በጣም ደስ የሚያሰኘው ነገር ነው። እግዚአብሔርን ምን ደስ ያሰኘዋል ብለን ብንል የልጁ የኢየሱስ ክርስቶስ በእያንዳንዱ ሰው ላይ መክበር ላይ መክበሩን በውስጣቸው ገብቶ ደግሞ መስራቱን ሲመለከት ነው። ለምን? ዓለም ሳይፈጠር በፊቱ ቅዱስና ያለ ነውር በፍቅር እንሆን ዘንድ አስቀድሞ የወሰነው እሱ ስለሆነ፣ የመረጠው እሱ ስለሆነ ማለት ነው። ደስታ እንግዲህ ወይም መደሰት ወይም ደግሞ pleasure የምንለው ነገር የህይወት ግብ አይደለም። ብዙ ሰዎች በቃ ሁሉን አንተ ደስ ካሰኘህ መልካም ነው ማለት ነው ይላሉ። አንዳንድ ጊዜ የእግዚአብሔር ነገር ደስ ላያሰኝ ይችላል፣ ይህንን ስጋዊ carnal የሆነ ማንነታችንን ግን የእግዚአብሔር ሐሳብ ነው። ምናልባት አሁን አያስደስተንም፣ ፍጻሜውን ግን ደስታ ሊያደርገው ይችላል። ሊሆንም አይችልም። በቃ ይሄ ደስታ ህይወታችን ግብ ሊሆን አይችልም። ለምን? ብዙ እንደዛ ከሆነ በየዕለቱ የማያስደስቱ ነገሮች ሊገጥሙን ይችላሉ። ነገር ግን እነዚህን ሁለት ዋና ዋና የህይወት ግቦች እግዚአብሔርን መውደድ፣ እንደዚሁም ደግሞ ወንድም እህቶችን እና ሌሎችን ሰዎች በዙሪያቸው ያሉትን መርዳት፣ ሁለቱንም ተኮር ያደረገ ወንጌልን ያማከለ ህይወት እንድንኖር እግዚአብሔር ይፈልጋል። እጅግ የላቀ የልብና የመንፈስ ደስታን የሚያመጣው ያ ነው። በቃ የምድራዊው ነገር ሳይሆን፣ በዓለም ላይ እንዳለው አይነት ሰላም ሳይሆን፣ በዓለም ላይ እንዳለው ደስታ ሳይሆን፣ በዓለም ላይ እንዳለው ፍቅር ሳይሆን፣ ዓለም የምትገልጠው አይነት ፍቅር ሳይሆን ለየት ያለውን ሰማያዊ የሆነውን divine የሆነውን ህይወታችንን የሚለውጠውን የሚቀያይረውን የሚሰራውን ይሄንን ድንቁን ነገር ከስር ከመሰረቱ ጀምሮ ህይወታችንን የሚቀያይረውን የሚለዋውጠውን ይሄንን ህይወት በእርካታ መልክ እግዚአብሔር ያመጣልናል። መጽሐፍ ሲናገር ምሳሌ 11:30 ላይ የጻድቅ ፍሬ የህይወት ዛፍ ናት፣ ነፍሶችንም የሚሰበስብ እርሱ ጠቢብ ነው ይላል። የጻድቅ ፍሬ የህይወት ዛፍ ናት ማለት ጻድቅ የሚያፈራው ፍሬ ሲበቅል የህይወት ዛፍ ነው ማለት ነው የሚሆነው። የህይወት ዛፍ ነሽ አንቺ ዛሬ፣ የህይወት ዛፍ ነህ አንተ ዛሬ። እንደዛ እንደሆንክ የሚያመለክቱ ነገሮች አሉ። እንደዛ እንደሆንኩኝ የሚያመለክቱ ነገሮች አሉ። ሁላችንም ይሄን ነገር ልንጠይቅ ይገባል። ለህይወት የሚሆን የህይወት ሽታ መጽሐፍ ቅዱስ ሲነግረን ሽታ፣ መዓዛ የሚላቸው ነገሮች አሉ። ስንመለከት ቆሮንቶስ ላይ 15:16 ላይ ስናገር በሚድኑትና በሚጠፉት ዘንድ በሁለቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለነዚህ ለሞት የሚሆን ሽታ ለነዛም ለህይወት የሚሆን የህይወት ሽታ ነን ይላል። ለዚህ ነገር የሚበቃ ማን ነው? ጥያቄ። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም። በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ስለዚህ ህይወታችን ሽታም ነው መዓዛም ነው ማለት ነው። የምን አይነት መዓዛ? የሞትና የህይወት መዓዛ። ለሁሉ ሰው የህይወት ሽታ ነኝ ብለን ማሰብ ሞኝነት ነው። መጽሐፍ ቅዱስም አይልም እንደዚህ። ግን ደግሞ የህይወት ሽታ የምንሆንላቸው ሰዎች ደግሞ አሉ። እነሱን እግዚአብሔር በፊታችን ያመጣቸዋል። የዛን ሰዓት ላይ መዓዛችን፣ ሽታችን እውነት ወንጌል ተኮር የሆነ ሁሌም ዝግጁ የሆነ ወንጌልን ለመናገር እግሮቻችን የተጫሙ የሆነ እንድንሆን እግዚአብሔር ይርዳን። ጻድቅ ሰው የሌሎችን ህይወት ለመልካም የሚነካ ወይም የሚዳስስ ነው። የጻድቅ ፍሬ የህይወት ዛፍ ናት እንደሚል ማለት ነው። ነፍስን ሰብሳቢ ደግሞ ለጌታ የሚማርክ ነፍሳትን የሚያሸንፍ ነፍሳትን ጠቢብ ነው። እኛ ዛሬ ጠቢብ ነን? ለጌታ ነፍሳትን እያሸነፍን ያለ ነው? ምክንያቱም ጠቢብ ሰው በአካባቢው ያሉትን ነፍሶች ወይም ደግሞ ህይወቶች ለማዳን የሚደክም የሚጥርና የሚቀና ሰው ነውና ያ ሰው። ስለዚህ እኛ እግዚአብሔር ጠቢባን ያድርገን። አቤቱ አምላካችን የልቦናችንን አይኖች አብራልን። ዛሬ የምንለምን ይሄንን ነው። ተናጋሪውን አንተ ጠብቀው፣ በተናገረበት ነገር እንዳይሰናከል። የሚሰሙትን አንተ ጠብቃቸው። በሰሙት ነገር ጌታ ሆይ መኖር እንዲችሉ ጥበብን ጸጋን አብዛላቸው። ጌታ ሆይ ይሄን ነው የምንለምንህ። በክርስትና መሰረተ እምነት ሁለተኛው ነገር ትልቁና ዋናው ትእዛዝ እግዚአብሔርን ከመውደድ ቀጥሎ ሌሎችን መውደድ ነው። ቅድም እንደተመለከትነው ሁለት ግቦች ነው ያለው ብለናል። እግዚአብሔርን መውደድ፣ በአክብሮት መውደድ፣ ሌሎችንም ደግሞ መውደድ ነው። እጅግ የከበረው ለሌሎች የምታደርገው የፍቅር አገልግሎት እግዚአብሔራዊና በማስተዋል የተሞላ ህይወት እንዲኖሩ የምታግዛቸው ወይም የምትሰጣቸው እገዛ እርዳታ ነው። በጣም ይሄን ልብ ልንል ይገባል። በየቀኑ በምናደርጋቸው ነገሮች ሁሉ ምን ያክል ነው ሌሎችን እግዚአብሔርን ለማወቅ በማስተዋል የተሞላ ህይወት እንዲኖሩ የምንተጋላቸው በአካባቢዎቻችን ያሉትን። ታላላቅ ሰዎች የሚባሉት የህይወት ዛፍ ሆነው ነፍሶችን ከኃጢአትና ከከንቱነት ለጽድቅና ለእውነት የሚማርኩ የማረኩ ሰዎች ናቸው። የፈለግከውን አይነት ጥሪ ይኑርክ፣ የፈለግከውን ጥሪ አይነት ራዕይ ይኑረን፣ እንደዛ አለን ብንል ከፍተኛ የህይወት ጥሪ ከሌሎች ጋር በሚኖረን ግንኙነት ፈጣሪያቸውን እንዲያስደስቱ እንዲሁም እግዚአብሔራዊና ጥበብ የተረፈበት ህይወት በደስታ እንዲኖሩ ማገዝ፣ ማቅናት ነው። ያንን የምናደርግ ከሆነ በፍቅር ተመላልሰናል። ከፍተኛውም የፍቅር መለኪያ ሌሎችን በእግዚአብሔር ፊት ፍጹም ማድረጋችን ነው። ፍጹም እንዲሆኑ መርዳታችን ነው። ምሳሌ 11:30 ስናየው ሁለት ማንነቶች አሉት። አንደኛ ጻድቅ የሚለው አለ። ሁለተኛ ነገር ደግሞ ጠቢብ የሚለው አለ። አንዱ ከአንዱ ይለያል። እስኪ ልብ በሉት። ጻድቅ፣ ጠቢብ ወይስ አንዱ ከአንዱ የተሻለ ይሆን? ጻድቅ ሰው በህይወቱ የመንፈስ ፍሬ በማፍራት ለሌሎች ምሳሌ በመሆን የሚኖር ነው። ሌሎች እርሱ በመምሰልና ከእርሱ በመማር ይኖራሉ። በአንጻሩ ደግሞ ጠቢብ ሰው ሌሎችን ማንነታቸውን በመለየት እግዚአብሔርን እንዲያምኑ በትጋት የሚሰራ፣ በህይወት ማንነቱ እግዚአብሔርን በመምሰል ሌሎችን ወደዚህ ህይወት የሚስብ ነው። ጠቢብ ሰው። ስለዚህ ሁለቱም አስፈላጊ ናቸው። በአንድ ሰው ውስጥ ሊገለጡ ሊገኙ የሚገቡ ናቸው። ጠቢብነትም ጽድቅም። ሁለቱን አያይዞ ደግሞ የሚይዘው ወንጌል ተኮር ህይወት ነው። ክርስቶስ ተኮር፣ ክርስቶስን ማዕከል ያደረገ ህይወት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በሚቀጥለው ሳምንት ላይ ከዚሁ ጋር ተያያዥነት ባላቸው ነገሮች ላይ more የምንማርበት ይሆናል። ሁለት ነገር ይዛችሁልኝ ሂዱ ዛሬ። አንደኛ፣ እግዚአብሔርን በፍጹም ልባችሁ፣ በፍጹም ነፍሳችሁ፣ በፍጹም ኃይላችሁ ከሱ በሚመጣው መንፈስ ስታመልኩት ቆዩ። ሁልጊዜም የእሱን ነገር አንደኛ አድርጉት። የእሱ ደግሞ መገኘት ህይወታችሁን ሰርቶ በአካባቢያችሁ ላሉ ሰዎች ደግሞ እንድትመለከቱ ያድርጋችሁ። እነዚህ ሁለት ነገሮች ተያያዥነት ያላቸው በክርስቶስን ተኮር የሆነ፣ ወንጌልን ተኮር የሆነ ህይወት የምንይዝበት መንገድ ነው። ስለዚህ እግዚአብሔር ዛሬ ወንጌልን ተኮር ህይወት ምን ማለት ነው? በምን መንገድ ነውስ ወንጌል ተኮር ህይወት መኖር የምችለው? እንደዚህ የመሳሰሉትን ነገር ደግሞ ጌታ ቢፈቅድና next week ም ከሆነ next week፣ next week ም ካልሆነ ደግሞ በምንቀጥልበት ጊዜ የምንቀጥልበት ይሆናል ማለት ነው። ህይወታችሁ ክርስቶስን በማወቅ ብቻ ሳይሆን ክርስቶስን በማሳወቅ ላይም የተሞላ ይሁንላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ። እዚህ ላይ እንጸልያለን። እስኪ አምላካችን እግዚአብሔር ያስተማረንን ነገር መኖር እንድንችል፣ ማድረግ እንድንችል፣ በተባልንበት ቦታ መገኘት እንድንችል የእግዚአብሔር ጸጋ ለሁላችን እንዲበዛ እንጸልያለን። ተባረኩልኝ። ሃሌሉያ።